Diamond Fin Production.
አማን እባላለሁ። የአጣዬ ልጅ ነኝ። የቅዳሜ ገበያ ሰፈር ልጅ። የምኖረው ከታናሽ እህቴ ጋር ነው። ታናሽ እህቴ እሌኒ ትባላለች። የ10ኛ ክፍል ተማሪ ናት። እኔ ደግሞ የ12ኛ ክፍል ውጤት መጥቶልኝ የግቢ መግቢያ ቀኔን እየተጠባበቅኩ ነው። እናትና አባቶቻችን በጦርነት ምክንያት ብናጣም ሀዘኑም ቢጎዳንም ከዛን ቀን ጀምሮ ግን እኛ ህይወትን ቀለል አድርገን የመጣ ነው። ህይወት እንዳረግናት ነው የምትሆነው። ስናከብዳት ትከብዳለች፣ ስናቀላት ትቀላለች። ለህይወት ሁሉም መንገድ እኛ ማሳየት እንችላለን።
መጣ ወንድሜ። ምግብ እኮ እየሰራው ነው። ራብ አይደል?
አይ አልራበኝም። ዛሬ ደግሞ ትምህርት የለም እንዴ?
አይ ወንድሜ፣ ያው ግቢ ልትገባ አይደል? አንዳንድ ነገሮችን እኮ ላዘጋጅልህ ብዬ ነው። ብዬ እኮ ነው።
ምን ደግሞ ብለሽ ብለሽ ከትምህርት መቅረት ጀመርሽ? ሁለተኛ እንዳይለመድሽ። ደግሞ እንደዚህ አትጨነቂ፣ ላልሄድም እችላለሁ።
እሺ ወንድሜ፣ ሁለተኛ አይለመደኝም። ግን የማትሄደው ለትራንስፖርት አታ ነው አይደል? እኔ ጋር በቂ ብር አለ። እሺ እኔ እሰጥሃለሁ።
በቂ ብር እንዴ? በቂ ብር ደግሞ ከየት አምጥተሽ?
ያኔ ገና 12ኛ ክፍል ስትመዘገብ ጥሩ ውጤት አምጥተህ ዩኒቨርሲቲ እንደምትገባ ስላመንኩብህ ለአንዳንድ ነገሮች ከምትሰጠኝ ይልቅ ቆጥቤው ነው። ደግሞ ይኸው አንተም ግቢ ልትገባ ነው፣ እኔም ጸሎት የደረሰልኝ ማለት ነው አይደል?
የኔ ጣፋጭ እህት፣ አስተዋይ እህት እኮ ነው ያለኝ። ለማንኛውም ብሩን አንቺ የፈለግሽበት አድርጊው እሺ። እኔ ላልሄድም እችላለሁ።
ወንድሜ እስከ ዛሬ ስጠብቀው የነበርከው የጓጓሁለት ቀን አልነበር እንዴ? አላማህስ?
አንቺን ለማን ጥዬ ነው የምሄደው? በዛ ላይ ነገ ነው የተጠራ ነው፣ አልደርስም።
ወንድሜ እናትና አባቶቻችን ባይኖሩም እኮ አላማ ላይ መድረስ አለብህ አይደል እንዴ? በዛ ላይ እነሱም ከላይ ሆነው ሲመለከቱ ደስ ይላቸዋል። በዛ ላይ እኔ አድጌ የላል ደርሼ እልሃለሁ እኮ ወንድሜ።
ትንሿ አንቺ ገና ራስሽን ለማስተዳደር አንድ ፍሬ ልጅ ነሽ። አርፈሽ ተቀመጭ። ይቅርታ፣ እማግዝሽ ነገር አለ? በሰላም ነው?
ምን አገባ? ያገባሃል? አሁንስ እንዴት እንዳስጠላችሁ።
አረ እኔ ከአንቺ ምንም ፈልጌ አይደለም። እኔ እኮ ስታለቅሽ ሳይሽ እማግዝሽ ነገር ካለ ላግዝሽ ብዬ ነው። ይቅርታ።
ምንድን ነው የምታግዘኝ? ሁላችሁም አንድ አይነቶች ናችሁ።
እሺ ምን ሆነሽ ነው?
ከዚህ ቀደም አንዷ እናቴ ታማብኛለች ብላ ስልክ አስደውኝ ብላኝ ይዛብኝ ጠፋች። አሁን ደግሞ እንደዚሁ ወንድሜ ጠፍቶብኛል እያፈላለኩት ነው ብሎኝ ስልክ አስደውይኝ ብሎኝ፣ የአሁኑ ደግሞ የባሰ ነው። ስልኬንም ብሬንም ይዞብኝ ጠፋ። ከዛ ምን እንዳስነካኝ አላውቅም። ይኸው ኬሚሴ መናኸሪያ ነበር ያለሁት። ይኸው አሁን የት እንዳለው እንኳን አላውቅም።
ኦ በጣም ከባድ ነው። እና ቆይ የት ሰፈር ነሽ?
የኬሚሴ ልጅ ነኝ። ቆይ ግን አሁን ያለሁት የት ነው? አጣዬ ማለት ይሄ ብዙ ጊዜ ጦርነት የሚነሳበት ሀገር?
አዎ፣ ሁልጊዜ ጦርነት የሚነሳበት ሀገር፣ ወንድም ከወንድሙ ወዳጅ ከወዳጁ እርስ በርስ የምንጣላበት ሀገር። ነገር ግን አታስቢ፣ አሁን ሁሉም ነገር ሰላም ነው። እግዚአብሔር የተመሰገነ ይሁን። በሰላም ወጥተን እንገባለን።
የእውነት ግን ነው ሰላም ነው?
አዎ ሰላም ነው፣ እርግጠኛ ነኝ። ለማንኛውም እቤት ትንሿ ትጠብቀኛለች፣ መሄድ አለብኝ። ባጃጅ ላስይዝሽና ልሂድ።
እሺ፣ በጣም አመሰግናለሁ። ለማንኛውም ፌቨን ወይም ኢማን እባላለሁ።
እሺ፣ አማን እባላለሁ። እንሂድ። አንቺ ቀጫጫ።
ወይ።
ግን ትምህርት አሪፍ ነው፣ እየተማርሽ ነው?
ነው እባክህ፣ ምንም አይልም። ይልቅ የትልቁን ቤት የቤት ኪራይ ተቀብለሃል?
ደረሰ እንዴ? አልተቀበልኩም።
አንተ ያማል፣ 4 ቀን አለፋቸው እኮ። ደግሞ የእኛን የቤት ኪራይ ነገ እንደምንከፍል ረስተዋል መሰለኝ። አንድ ቀን ካደረ እንደ እብድ እንደሚያደርጋቸው ረስተዋል።
እሺ የኔ ሚጥሚጣ፣ በቃ እከፍላለሁ ሂጂ።
እሺ አሁን በቃ ተረጋጋ። አንድ ተስተካከል
አይደል?
ይኸውላችሁ አንዳንዴ መዋደዳችንና መከባበራችን ትልቅነታችንን ያሳያል። በዛ ላይ ደግሞ መማራችን ለራሳችን ጥቅም እንጂ እኮ ለቤተሰቦቻችን ጥቅም የለውም።
አንቺ የቤተሰብ ግልምጫ ስለማታውቂ እኮ ነው። እና ታዲያ ለእነሱ ካልጠቀማቸው ለምንድን ነው 10 ጊዜ ካላጠናሽ ካላጠናሽ እያሉ የሚጨቀጭ?
እኮ ለዚህ እኮ ነው የምናደድብሽ። ስለ አጥኒ ስለሚሉሽ እና ስለሚመክሩሽ ሰው ስላለሽ በአንቺ በጣም ነው የምቀ። ቤተሰቦችሽ እኮ ለአንቺ የወደፊት ህይወት ብለው ነው እንጂ እነሱ ምንም የሚጠቀሙት ነገር የለም። ቆይ ይሄን እንዴት ማገናዘብ ያቅትሻል?
አዎ ኤሌኒ ልክ ናት። ቤተሰቦቻችን ለእኛ ጥቅም እንጂ ሌላ የሚጠቀሙት ነገር የለም። አረ ክርክሩን ትታችሁ እየተደወለ ነው፣ እንሂድ።
ሰላም ነው?
እንዴት ነው?
አለን፣ አማን ናችሁ?
አለን፣ እግዚአብሔር ይመስገን። እማዬ እንዳለችህ የቤት ኪራዩን ብር ላክልኝ ብላለች።
እንዴ ገና ጧት አይደለ እንዴ?
በዛ ላይ ገና ቀኑ መጀመሩ ነው። የት እንዳልሄድ ነው?
አዎ፣ ግን እስከ 6 ሰዓት ድረስ እንዳታቆይብኝ ብላለች። አደራ ብላለች ደግሞ።
እሺ አመጣለሁ። ቆይ እኔ የት እንዳልሄድ ነው እንደዚህ የምትነዛነዙት? በማርያም። ኧረ ተቀመጥ ተቀመጥ። ሰላም አለሁ። እንዴት ነህ?
ሰሞኑን እኮ ስራ ሆኜ ሳልደውልልክ።
አዎ ተጠፋፋን። ያው እኔም ስራ በመፈለግ busy ሆንኩኝና ሳንገናኝ ቀረን።
ለሌኒ ነው?
ማለት እኔ የት አባቴ ሄጄ ነው እሌኒ ስራ የምትሰራው?
ኧረ አማን፣ እንደዛ ማለት ፈልጌ አይደለም። ያው አንተ ግቢ ስለምትሄድ እንዳይቸግራችሁ አስባችሁ ከሆነ ብዬ እኮ ነው።
ይኸውልህ ወልዱ፣ የፈለገ ነገር ቢቸግረኝ ከሰው በታችም ሆኜ ለምኜም ቢሆን እህቴን አስተምራታለሁ እንጂ ጭራሽ በፍጹም ስራ እንድትሰራ አልፈቅድላትም።
ሰብለ ታውቂያለሽ፣ ግን እነዚህን እንቁ የሆኑ ልጆች ብናገኛቸው በጣም ሚሊየነር ነበር የምንሆነው።
ቆይ አንተ ከኛ በተለየ ገንዘብ ታገኛለህ እንዴ? ይህን ያህል እኮ ሰው ሀገር በመላክ ገንዘብ እናገኝ አስመሰልከው። እንደውም እነሱ ናቸው የሚጠቀሙት።
ምን ነው ከእናንተ የተለየ ገንዘብ ይገባልኛል እንዴ? ደግሞ በአንቺ account አይደለም የሚገባው? ለማንኛውም ለቀጣይ ስራችን የሚሆን አሪፍ ቆንጆ ልጅ አይቻለሁ። አይኔ ገብታለች።
ጥሩ፣ እንደዛ ከሆነ እንንቀሳቀስ። ማን እስካሁን ግቢ አልሄድክም እንዴ?
አልሄድኩም። ስለጠፋሁ ነው የሄድኩ የመሰለሽ።
እና መች ልትሄድ ነው?
እኔ እንኳን አልሄድም። ባይሆን ስራ ካለ ፈልጊልኝ።
ይፈለጋል ደግሞ ላንተ ያልሆነ ለሌላ ሰው ራሱ ይፈለግ የለ እንዴ?
እኔ አሁንስ በጣም ነው የመረረኝ። ካልሆነ ወደ ስደት ልሄድ ነው።
አዎ አሪፍ ሀሳብ። ለምን ደላላ አልፈልግልሽም?
ቆይ እናንተ ያማችኋል እንዴ? እንዴት አስባችሁት ነው? ቆይ በስደት ያለቁ ወገኖቻችን ዘመዶቻችንን እንኳን በቅጡ ሳንቀብር፣ ቆይ ሌላ ምን የሚሉት ሀዘን መጨመር ነው?
ምንድን ነው ማማረት? ሁሌ አንቺ የኛ ሀሳብ አይጥምሽም።
አይ ይሄን ሀሳብሽን ማቆም አለብሽ። ካለበለዚያ ግን ከባድ ነው።
እባክሽ አታካብጂ። ካልሆነ ነው እንጂ ያልኩት አድርገዋለሁ አላልኩም።
እኔ የምለው እስኪ አሁኑ ሁሉንም ታውትና ስለ ፍቅረኛሽ ነው።
ትናንት ከትምህርት ቤት ስንወጣ አግኝቼው ነበር፣ ግን እንዴት እንዳስጠላኝ
እኮ። እንዴት? ለምን?
አፈቅርሻለሁ እያለ ሲጀጅ ሲያስጠላ። ተይ በጣም ነው የሚያስጠላው። ቆይ እሱ ወንድ ልጅ አይደል እንዴ?
ማፍቀር ለወንድ ልጅ አይፈቀድም እንዴ?
እንደሱ ሳይሆን በሆነ ባልሆነው መሟዘዝ ያስጠላል።
ቆይ እናንተ ግን ያማችኋል እንዴ? ከ high school እንኳን ሳትወጡ ስለ ፍቅር የምታወሩት? ፈተና ደርሷል። እሺ ብታጠኑ ነው የሚሻላችሁ። ስታስጠሉ።
ጋር የተያዘ action።
እንዴ ወንድሜ ምንድነው በዚህ ቀን ደግሞ የሚያጋድም?
እባክሽ ትንሽ ደብሮኝ ነው፣ በዛ ነው።
እሺ የትልቁን ቤት የቤት ኪራይ ተቀበልካቸው? ምንድነው አንተ ችላ የምትላቸው?
አልተቀበልኳቸውም። በኋላ ሄጄ እቀበላቸዋለሁ። እኔ የምለው ቤት ኪራይ መጥተው ጠይቀውሽ ነበር እንዴ ቅድም?
አዎ መጥተው ጠይቀውኝ ነበር። እሺ ተደብቄ ነው ያሳለፍኳቸው።
እሺ በቃ በኋላ ሄጄ እከፍላለሁ።
እርፍ! እንደውም ይኸው መጡል። ለ6 ሰዓት ተብላ 5 ቀን አቆይታ አንቀው ነው የሚገሉ። እኔ ምን አገባኝ?
አማን።
አቤት ማዘር።
ምን ነው ልጄ፣ እኔ እናትህ አይደለሁ እንዴ? ምን ነው የቤት ኪራዩን ለ6 ሰዓት ብዬሽ 5 ቀን ማክረም ምን ነው?
በጣም ይቅርታ። የዛኛውን ቤት እኮ ኪራይ ስላልተቀበልኩኝ ነው። ተቀብዬ አመጣለሁ።
እና ያኛውን ቤት ኪራይ አልተቀበልህምና እኔ ጾሜ ልደር? እኔ የምፈልገው ቤቴን ነው። ቤቴን ለቀህ ውጣ። ሲፈልግህ በረንዳ ተዳዳሪ ሁን። እኔ አይመለከተኝም።
እሺ ማዘር፣ ከሰዓት ተቀብዬ አመጣለሁ።
አይ እኔ ተናግሬያለሁ።
ቆይ አንተ ለምንድን ነው አማን እንዳልሄደ ያልነገርከን? የሆነ ነገር ቢፈጠር እኮ ችግር ውስጥ ገብተን ነበር። እንዴት እንደዚህ ታደርጋለህ?
መናገር ነበረብህ። ነገር ግን ሄደም አልሄደም እሌኒን ከእቅዳችን ውስጥ አናውጣት።
የሚሆን አይመስለኝም። አንደኛ እሱ የመሄድ ሀሳብ የለውም። ሁለተኛ ደግሞ ካወቀ ችግር ውስጥ ነው የምንገባው። እሷም ቢሆን የመሄድ እቅድ የላትም። እሷንስ እንዴት ነው የምናሳምናት?
እሱን ተው፣ እኔ እንዴት እንደማሳምናት ነው ያውቃል። አሁን ለማንኛውም ቅድም ስላልነው እቅድ እናስተካክል። ጊዜ የለንም፣ ምክንያቱም መፍጠን አለብን። ተግባባን? እሺ፣ ያው ወደ ስራ።
ምን ሆነሽ ነው የምታዝኚው? ለምን ታዝኛለሽ? ካልሆነ አጣዬ ድረስ ሄደሽ አናግሪው እንጂ አትዘኝ። እንዲህ ማዘን እኮ አያስፈልግሽም።
ካልሆነ እንደዛ አደርጋለሁ። በቃ ምንም አማራጭ
አዎ እንደዛ ነው ማድረግ ያለብሽ። ይሄ እኮ መጨነቅ የሚያስፈልገው ነገር አይደለም። ችግር የለውም። ሄደሽ ማናገር ነው እዛ ድረስ ሄደሽ።
እናንተ ግን አይደብራችሁም እንዴ? ምን አይነት አስተሳሰብ ነው? ቆይ ነው አንደኛውን ቤቱን በእናንተ ስም እናዙርላችሁ
ያላመጣሁት የችግርን ነገር ትረጃለሽ መቼም።
አይደል? ልታመጣልን ነበር። ቤቱ ያንተ መስሎ ተመችቶ እየኖርክበት ስለሆነ ነው። ለማንኛውም ማለት ነው እኛ ያኛውን ቤት ልቀቁ ስለተባልን ነገ ዛሬ ሳትሉ ቤታችንን ለቃችሁ ውጡ። ሌላው ደግሞ የ3 ወር ክፍያችሁን በአካውንት የላክልኝ። ድጋሚ አልመጣም።
እናት የሆነ ሰው ጠፍቶብኝ እየፈለኩኝ ነበር። እሱ አማን።
አማን?
አማን። አዎ።
ምን ነው በሰላም ነው?
ታውቂዋለሽ?
አዎ አውቀዋለሁ። እሺ ከየት ነው የመጣሽው?
እኔ እንኳን የኬሚሴ ልጅ ነኝ።
ግን አንቺ ከኬሚሴ ድረስ እሱን ለማግኘት ብለሽ ነው የመጣሽው?
አዎ።
እንዲያውም በእናትሽ ስላልሽ ብቻ ጉዳዩንም ለማወቅ ስል ወስድሻለሁ። እኔ እንሂድ።
አንተ ግን ከእሌኒ ፎንቃ ጠልፈኋላ። ለምን አትነግራትም?
ማ እኔ አይዘኝም፣ ቢይዘኝም አልነግራትም።
ባክ እንደያዘህ እንኳን ታስታውቃለህ። ይልቅ አልነግራትም ብትል ያምርብሃል።
ለምንድን ነው የማትነግራት? ነግራት የተፈጠረው ይፈጠር።
እንዴት ነው የሚነግራት? ለፍቅር ያላትን አመለካከት እያወቅሽ የእሷ ጸባይ ጠፍቶሽ ነው?
ምን ነው አንጨረጨረሽ? ቀናሽ እንዴ ነው ወይስ ትወጂዋለሽ?
አንቺ በየቀኑ ከዚህ ውጭ የምታስቢው ነገር የለም። እኔ ያልኩት የእሷን አመለካከት ነው።
ኧረ አትጨቃጨቁ በእናታችሁ። እጭ ይልቁንስ ስለነሳራ መሄድ ሰምታችኋል?
እሱም ብቻ
የት ነው የሄዱት? ስደት ነው?
አዎ ከነሰራ ጋር 8 ይሁን 9 ይሁን ልጆች ሂደዋል። ሳይገቡ ይቀራሉ ብላችሁ ነው? እኔም ዛሬ ነው የሰማሁት።
እባክህ አሪፍ አድርገዋል። መሄዳቸው ጥሩ ነው። እኔ ራሱ የሚወስዱኝ ካገኘው እሄዳለሁኝ። እዚህም ቁጭ ብዬ ምን እሰራለሁኝ?
ባካችሁ እኔም በዚህ ከቀጠለ መሄድ አይቀርም።
ምኑ ነው በዚህ የሚቀጥለው? ደግሞ ሴቶቹ ሲሄዱ አንተ በምን ልክ ነው?
አንቺ ደግሞ በገንዘቡ ነዋ። ምን 300,000 ብር ቢሆን ነው በቤተሰቦቹ ገንዘብ ይሄዳል። እዛ ከደረሰ በኋላ ደግሞ ያለው ያገኘውን ስራ እየሰራ ይኖራል።
ቆይ እናንተ ግን ያማችኋል። ለምን 300,000 ብር ካላችሁ ሀገራችሁ ላይ ሰርታችሁ አትለወጡ?
አይደለም 300,000 ብር 3 ሚሊዮን ለራሱ ቢኖርሽ እዚህ ሀገር አትለወጭ። ትቀልጃለሽ። ነይ ምናሽ እንሂድ።
ቆይ ባታገኙ ምን ይፈጠር ነበር? ያው እንግዲህ አንቺን እንዳገኘሁሽ ሌላ ሰው አገኝና ጠይቅ ነበረ።
ወልዴ ገቡልህ እነዛ?
አዎ ገብተዋል። ያው ሁለቱ ነው መንገድ ላይ የቀሩት።
እሱን ተውትና ቆይ ለምን ሌሎች አማን ራሱ ለምን በዛ ላይ ስራ እየፈለገ ነው ያለው አይደል?
አዎ እንደውም እሱን ብናሰራው ጥሩ ነው። ምንም አይነት ስራ ደግሞ እንደማይመርጥ ነግሮኛል።
አይ እሱ እንኳን ከኛ ጋር ይሰራል። እህቱ ትሻለናለች። እህቱ በጣም ብዙ ተማሪ ስለምታውቅ እሷ ከኛ ጋር ብትሰራ ትሻለ ነው።
እሺ እንደዛ ከሆነ እኔ ለማሳመን እኔ ካልቻልክ
እንደዛ ብታደርጊ ጥሩ ነው።
እሺ አሪፍ። በቃ እኔ ልሂድ።
እኔ የምልህ ግን የኔ ፍቅር ለምንድን ነው ግን ትልቁ ቤት የማንገባው? ማለቴ የሚለቁ ከሆነ ደግሞ እንደነገርከኝ ከሆነ ከነ ሙሉ እቃው ነው አይደል ያከራያችሁት?
እሱ ልክ ነሽ፣ የማይቀር ነገር ነው። በድንገት ውጡ ስላቸው ይከብዳቸዋል ብዬ ነው። ያው እኔም ነገሮችን በዚሁ ላስተካክል።
እሱስ ልክ ነህ። ግን ትንሿ ከነገረችኝ አንጻር የቤት ኪራይ ቶሎ አይከፍልም አይደል? ማለቴ ትልቁ ቤት ብንገባ ብትገቡ።
እንዴ ሄቪ፣ በእኔና በአንቺ መካከል ደግሞ የአንተ የኔ የሚባል ነገር አለ? የኔ ማለት ያንቺ ነው አይደል እንዴ?
እሺ በቃ አትናደድ የኔ ፍቅር። ኧረ የኔ ፍቅር ትነሳና ምግብ ልስራ። ደግሞ ትንሿ ከመጣች ይርባት ይሆናል።
ኧረ ቆይ እኔ እሰራለሁ፣ አንቺ ደክሞሻል።
ልትነሳ ነው አንተ?
አሁን እሰራለሁ፣ አንቺ ተኝ።
እንዴት ነሽ? ሰላም ነሽ? ደህና ነሽ? እና እንዴት ነሽ?
አለሁ።
እንዴት ነው ትምህርት? አሪፍ ነው አይደል?
ምንም ወይ አሪፍ ነው።
እስቲ ቁጭ በይ፣ ማናግርሽ ነገር አለ አይደለ?
ምንም ወይ አሪፍ ነው።
እኔ የምልሽ የሆነ ነገር ላደርግልሽ ነበር።
ምን?
ማለቴ ፈቃደኛ ከሆንሽ የሆነ ስራ ልሰጥሽ ነበር።
ምን አይነት ስራ ነው? እኔ የምችለው ስራ ነው?
አዎ፣ እኔ የምሰጥሽን ስልክ ቁጥር ለማሳይሽ ሰው ወስደሽ መስጠት ብቻ ነው። በጣም ቀላል ነው።
ኦ እሱማ ከሆነ በጣም ቀላል ነው። ጠይቀኝ ምናምን አይነት ስራ አይደለም አይደል?
እንዴ ሉ እኔ እኮ እህትሽ ነኝ። እንዴት እንዲህ አይነት ነገር አደርግብሻለሁ?
እሺ እንደሱ ከሆነ ሰብልዬ አምንሻለሁ።
እንደውም ጠንክረሽ ከሰራሽ አንድ 10 ልጆች ካመጣሽ ለወንድምሽ ባጃጅ ትገዛለታለሽ።
ወይኔ ደስ ሲል! እንደዚህ ማካረግሽልኝ አይደለም ይሄን ስራ ይቅራ ሌላም ስራ ቢሆን ሰርቼ።
ቆይ ግን የዛሬሽን እንቅስቃሴ ማወቅ የለብንም ከአንቺ ጋር እስከሰራን ድረስ?
ደግሞ ስለምን እንደምናወራው? ስለ ኤሌኒ አውርተን አይደል የተለያየ ነው?
አዎ፣ እንደተለያየ መንገድ ላይ ያገኘኋት።
ቆይ እንዴት አሳመንሻት? ወጣቶቹን እየሰበሰብን ወደ ስደት እንደምንልክ ነው?
በምንም ላሳምናት በምን አይመለከታችሁ። ማንም አያዛትም። እኔ የምፈልገውን ሰው እኔ መርጬ እልካለሁ።
ስለ ወንድሟ እንዳትነግረው አስጠንቅቀሻታል?
አዎ፣ በሚገባ አስጠንቅቂያታለሁ። አሁን አንድ ልጅ አለች ቀጠሪያታለሁ። ሶስት ልጅ አሉ ብላለች። ለእኔ ቀንሱልኝ እያለች ነው። ስለዚህ እሷን ሂጅ ማናገር አለብኝ።
እሺ በያታ። ጉዞ ከጀመረች በኋላ የምትጠይቀውን ታመጣለች።
ታውቃላችሁ ግን ከቀን ወደ ቀን ባህሪያችን እየተቀየረ ነው። እንደ ሰው ማሰብ እያቆምን ነው።
አልገባኝም። ምን ለማለት ፈልገህ ነው?
ቆይ ለምን እዚሁ ከፍላ አትሄድም? ከሄደች በኋላ ለምን ትሰቃያለች? እዛም ያሉት የእኛ ሀገሮች ደላሎች ናቸው። በእነሱ መደብደቡ ደግሞ የዘላለም ስቃይ ነው ልጆቹ የተተንባቸው የሚሄደው።
ምን ነው አንተ ሰሞኑን መቆርቆር አበዛ ነው? ደላላ መሆንን ረስተው ነው? አሁንስ አበዛው። በጣም ነው የሚያስጠላው።
አንዳንዴ አንዳንዴ ይፈጠራል ብዬ ላስብ። ከዚህ በኋላ ግን ምንም አይነት ስህተት አልፈልግም። ጨርሻለሁ።
ስማኝ ወንድሜ፣ ከዚህ በኋላ ማለት ነው ቤት ኪራይ አገኘሁ አላገኘሁ ብለህ መጨነቅ የለብህም። ምክንያትሽ ደግሞ ምንድን ነው ካልከኝ ትላንትና ትልቁ ቤት ሄጄ ነበረ። ከዛ የ3 ወሩን ኪራይ ተቀበልኳቸውና እንዲለቁ ነገርኳቸው።
እንዴ እህቴ፣ እሺ ብሩንስ ተቀበያቸው፣ ግን በዚህ ፍጥነት ቤት ልቀቁ ማለት አይከብድም?
እንዴ እኔ ፍቅር፣ ስለዚህ ጉዳይ ምን ተባብለን ነበር?
እሺ እንዳላችሁ ይሁን። ካልሆነማ ተባብራችሁ ነው የምትበሉኝ።
ይሻላል። እሺ አንለቅም ነበር።
እሺ።
እኔ የማውቃቸው ደላሎች ስላሉ በእነሱ መሄድ እንችላለን።
እሺ ያው እኔም ገንዘብ ላፈላልግና እንሄዳለን።
ግን ይኸው ማንም ይሄን ነገር ማወቅ የለበትም።
አረ ማንም አያውቅም። በተለይ ደግሞ ሊሊ ማወቅ የለባትም። በጣም ነው የምትጎዳው።
አይ በቃሽ እንሂድ።
እንዴት ነሽ?
አንቺ እንዴት ነሽ?
ደህና ናችሁ?
ሰላም።
አለን፣ ሁሉ ሰላም። ምን ነው ዛሬ ደግሞ በሰላም ነው የተገነጠላችሁት?
መገንጠልም ከአንዳንድ ሀገሮች እኮ ተምረን እኮ ነው።
አፍህ እንዳመጣልህ አትቃደድ። አሁን አንተ ስለ ፖለቲካ ምን ታውቅና?
እውነቷን ነው። አርፈህ ተቀመጥ። እኛ ገና ታዳጊዎች ነን። እንደዚህ አይነት ነገር ለኛ ጥሩ አይደለም። እንደውም እስከ ዛሬ የደፈረሰውን ሰላም እኛንም ማምጣት ያለብን።
እሺ አትጨቃጨቁ። ሀኒ ፈልጌሽ ነበር። እናንተ እዚሁ አውሩ።
ትንሿ ዛሬ ስራዋን ጀምራለች። አንዲት ልጅ ተስማምታለች። ነገ እንሸኛታለን። ስለዚህ ተዘጋጁ።
ጥሩ የኔ ቅመም በርቺ።
ቆይ ለማንም እንልካት? ማነውስ የሚቀበላት?
ያው ለተለመዱ ሰዎች ነዋ። ያው ጥሩ ገንዘብ ለሚከፍሉ።
ታውቃላችሁ ግን ጥሩ ገንዘብ በከፈሉን ቁጥር ልጆቹ ላይ የሚያደርሱትን ስቃይ።
አንተ አይመለከትም። ሰሞኑን በአንተ ጉዳይ ጥሩ ስሜት ይሰማኝ አይደለም። አሁን ወሬን ቀይር። ዳይሆን እንሂድ።
ሁሉንም ነገር እናስተካክልና ሁሉ አንቺ እንደምትፈልጊው ነገር ይሆናል። ለምንድን ነው እንደዚህ የምትጨነቂው? እኮ አትጨነቂ።
ሌሎቹ ልጆች 8 ልጆች ናቸው ብለሽኝ ነበር።
አዎ፣ ሌሎቹ መምጣት አልቻሉም። መምጣት የቻሉት እነዚህ ብቻ ናቸው።
እሺ፣ አንድ ነገር ስሙኝ። ማንም ጠይቃችሁ ማንም ቤተሰብ ጥየቃ ነው የምንሄደው የምትሉት የሁላችሁ ምክንያት አንድ አይነት መሆን የለበትም። ተግባባን?
ምንድን ነው ምግቡን አቆዩት እኮ።
ቆይ የቤት አሪፍ ነው ብላችሁኝ አልነበር እንዴ?
እሱም አሪፍ ነው። ያው ቅጣት መሆኑ ነው።
እንዴ የምን ቅጣት ደግሞ?
ኧረ እባክህ እናንተ ይኸው ተፋቀርን ትላላችሁ፣ ተጋብታችሁ ልጅ አልወለዳችሁ። እነሱም ደግሞ እስካሁን ምግቡን ያመጡት ለዚህ ቅጣት ነው ሊያስተምሯችሁ።
ኧረ እባክሽ።
አዎ።
በቃ ምግቡም ይመጣል እኛም እንጋባለን፣ አታስቢ።
አዎ፣ በዛም እኔ አክስት እሆናለሁ።
እና አንቺ በጣም አክስት ለመሆን እንደዚህ እንደዚህ እንትን አልሽ።
እና ወንድሜ ፍቅረኛ ኖሮት ሳይወልድልኝና አክስት ሳልባል ልሙትልሽ? ቀልድ።
እንደዛ ከሆነ ወንድምሽን መከር መከር ማድረግ ነው እንግዲህ።
ግድ ነው፣ እመክርልሻለሁ፣ አታስቢ።
አትሩጭ፣ አክስት ለመሆን እንደዚህ መቸኮል ጥሩ አይደለም።
ምን አገባ እሷ ከፈለገች።
ይደርሳል።
አማን አማን አማን፣ እንዴት ነህ?
አባቢ ሰላም ነው?
አለሁ ሰላም። የሆነ ነገር ልነግርህ ነበረ።
እሺ ምንድን ነው?
አይ ሰሞኑን የተፈጠረው ነገር ያለው ስላልተመቸኝ ነው። ያው እህትህን ተቆጣጠራት።
ማለት ምንድን ነው የተፈጠረው?
አይ ምንም አልተፈጠረም። ያለው ነገር ምንም ስላልተመቸኝ
እኮ። እሺ ምንድን ነው ያሳሰበህ? የተፈጠረ ነገር አለ? ንገረኛ።
አይ ታውቃለህ፣ አሁን ላይ ሁሉም ተማሪዎች ስደት እየሄዱ ስለሆነ ያው ከመቆየት እሷም እንዳታስብ ብዬ ነው።
አይ የኔ እህት እንኳን እንደዚህ የምታስብ አይመስለኝም። ለማንኛውም አመሰግናለሁ። አትጨነቅ።
እሺ በቃ። ስማ፣ የላክናቸው ልጆች አልገቡም እንዴ?
ገና ነው እባክህ።
በጣም ተናድጃለሁ። እንዴት እህቴ ትሄዳለች ብዬ ላስብ?
ምንም ሆነ ምንም መጨነቁ አሁን አስፈላጊ አይደለም። እዚያ ላይ ያሉት ደላሎች የምናውቃቸው ከሆኑ በሰላም እንዲገባ እናደርጋለን።
እሺ አሁን ልጆቹ አይመጡም እንዴ?
የመጡ ነው። ዛሬውኑ መላክ አለብን።
እሺ ሁሉም ከተዘጋጁ እንሂድ። ሜሮንና ዮሴፍ እየጠበቁ ነው።
እሺ በቃ
ስለዚህ እንሂድ።
አንቺ ምን ሆነሽ ነው ያዘንሽው?
ሰማሽ? እነ ሜሪ እኮ ሄዱ ስደት።
እየቀለድሽ ነው?
እየቀለድኩ አይደለም፣ ከምሬ ነው። ዛሬ ነው ጉዞ የጀመረው።
ቆይ ግን ለምንድን ነው የዚህ ትምህርት ቤት ተማሪ ዝም ብሎ እየተነሳ እየሄደ የባህር ሲሳይ የሚሆነው? ኤጭ አሁንስ አስጠሉ።
ታውቂያለሽ፣ ዮሴፍ በጣም ነበር አንቺን የሚወድሽ፣ ግን ሳይነግርሽ ሄደ። እንደ ሌሎቹ ጓደኞቹ የሆነ ነገር ቢሆን መቼም ራሴን ይቀራል።
ምንድን ነው የምታማርችው? ተይ እንጂ ይሄ ማማረትሽ ሀኒ። በቃ እኔ ተነሽ እንሂድ።
ቤት ስለገባን በጣም ደስ ብሎኛል።
ሲጀመር ነግሬ ነበር እኮ ማንም እንደ ራስ ቤት የሚሆን የለም። ሰው በኪራይ ቤት እንትን እያላችሁ።
ያው እኔማ የማስተዳድርበት ስለሌለ ትንሿ ከመሸጥ ማከራየት ይሻላል ብዬ እኮ ነው። እንደው
እሱስ ልክ ነህ። ዕቃ ማጠብ ግን አልወድም
አይደል? ትንሿ ታጥብልሻለች።
ይደክማታል እኮ
ምነው ከትምህርት ቤት ተጣልተሽ ነው እንደ የመጣሽው?
ዛሬ ጓደኞቼ ከትምህርት ገበታቸው ተነስተው ስደት ሄዱ። በዛ ላይ ደግሞ የት እንዳሉ እንኳን አልታወቀም። ደግሞ በዚህ ሰሞን የስደተኞች ቁጥር ከመብዛቱ የተነሳ የሟቾቹም ቁጥር በጣም እየከፋ ነው እና ጨንቆኛል።
በቃ አይዞሽ፣ አትጨነቂ። እኛ ተጨንቀን እኮ ምንም የምናመጣው ነገር የለም ማለት
ምንድን ነው ቆይ እነሱ ገና የ high school ተማሪ አይደለ እንዴ? ምንድን ነው እንደዚህ ኑሮ የሚመራቸው? ድንገት ተነስተው ስደት ምንድን ነው? አሁንስ ሲያስጠላ። የዚህ ሀገር ሰው በጣም ነው የሚያስጠላው።
በቃ አና። አቤት፣ እንዴት ነሽ? ፈልጌሽ ነበር። በሰላም? አዎ፣ እዚህ ሰፈር አዲስ ለገባችው ይኸውልሽ፣ እዚህ ሰፈር አዲስ ለገባችው ልጅ ወስደሽ ይሄን ስልክ ቁጥር ትሰጫታለሽ።
የት እና ማን ቤት ላለችው?
አማነ ትግባባለች እንዴ?
አዎ እነሱ ቤት ነው የምትኖረው። ደግሞ ፍቅረኛው ነች።
ሂጂ በቃ።
ምን ማ የኔ ሜሮን ምን እያልከኝ ነው?
ምንድን ነው የምትዘባርቀው? እና አልሰራም እያልክ ነው?
ይኸውልህ እኔ እነዚህን ተማሪዎች የባህር ሲሳይ ማድረግ ህሊናዬን እየወቀሰኝ ነው። ከአሁን በኋላ ይህን ስራ እኔ አልሰራም። እናንተም ባሰሩ ጥሩ ነው።
ምን እያዘዝክም ባልሆነ የሰው ከብት። ስማ ተርፍ ይሻላል። አይካልክ ግን
አይ ካልክ ምን እገልሃለሁ ልትለኝ ነው? ስማ 4 ሰዓት ሰጥቻችኋለሁ። ከዚህ ሀገር ጥፋ። አይ የምትል ከሆነ ግን እኔንም እናንተንም ለፖሊስ ነው አሳልፌ የምሰጣችሁ። እሺ?
ሀኒ ምን ሆነሽ ነው? ሜሪ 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 ምን
እነ ሜሮን ሞቱ።
ምን
እነ ሜሮን ሞቱ። እነ ሜሮን ሞቱ።
አሪፍ ጥሩ ውሳኔ ነው።
የተፈጠረ ችግር አለ እንዴ?
እህቴን አጣኋት።
ምን?
እህቴን ባህር በላብኝ። እኔም ከዚህ በኋላ አልሰራም።
ሰብሊ፣ እግዚአብሔር ያጽናሽ። እህትሽ ስለሞተች ስራውን ማቆም የለብንም። ምክንያቱም ገንዘብ ያስፈልገናል።
ያመሃል እንዴ? እኔ እህቴን ገንዘብ አልመለሰልኝም። እሺ።
እሺ፣ ዛሬ መላክ ያለብን ልጆች እንላክ። ሌላውን ስራ ደግሞ ቀስ ብለን እናስብበታለን።
አልሰራም። እንደውም እጄን ለፖሊስ አሳልፌ ነው እሺ የምሰጠው። ከዛ የሚጠይቁኝን ሁሉ ነገር እናገራለሁ። ሁላችንም የእጃችንን እናገኛለን። እሺ።
በቃ ተረጋጊ፣ በእናትሽ። በቃ ተረጋጊ፣ በቃ ተረጋጊ።
ይሄ ሁሉ ነገር የተፈጠረው በአንተ ምክንያት ነው። ምን ማለት ነው ደግሞ? ምንድን ነው የምትለው አንተ ደግሞ?
አማን፣ እኔ ነኝ ይህን ሁሉ ነገር ያደረኩት። አዎ እሷ ናት ያደረገችው።
ሲጀመር አንተ ይሄን እንዴት አወቅህ?
እኔ ብዙ ጊዜ ልከላከል ሞክሬያለሁ። ይህን ሁሉ ደግሞ ያደረገችው ሰብሊ ናት። ለወንድምሽ ባጃጅ እገዛለሁ ብላት።
ምን? ቆይ ምን እየተፈጠረ ነው? እህቴ ምንድን ነው የተፈጠረው? ንገሪኝ። እውነት ነው ወይ? እውነት ነው ወይ? ንገሪኝ ነው የምልሽ።
ቆይ የኔ ፍቅር፣ ጥሩ ነገር እያደረግሽ አይደለም እኮ። ጭራሽ አልኮል እንድጠጣ ትከራከሪላታለሽ።
ተዋት ትጠጣ እንዴ! እስከ መቼ ጁስና ሚሪንዳ ትጠጣለች?
እንዴ ቢሆንም እኮ ተማሪ ናት።
እንዴ ወንድሜ ልጠጣበት እንጂ።
እሺ ይሁን። እኔና አንቺ ግን ቤት እናወራለን፣ ችግር የለም።
አረ ከአንተም ብሶ ደግሞ እኔ ልትናገር ነው? ቆይ እንደውም አንተ ልቀት አስቤ እኮ እኔ እሷን ይነካብኛል ብዬ ነው።
እንዴ የእኔ ጥፋት ምንድን ነው ደግሞ?
እንደ ነግሮ እየጠየከኝ ነው። እሺ አሁን አንተና እሷ ምንድን ናችሁ? ፍቅረኛሞች ነን ብላችሁ ነው እንግዲህ እኛ ቤት የምንኖሩት። ግን እኔ እስከማውቀው ድረስ ቀለበት አላሰራችሁም። ስለዚህ ህገወጥ ናችሁ። እኛ ቤት ከመኖር ውጭ።
እንደዛ ከሆነ
እግዚአብሔር ጅማሬያችሁን እንዳሳመረላችሁ ፍጻሜያችሁን የሚያሳምርላችሁ።
ሁሉም ሰው የራሱ የሆነ ምርጫ አለው። ሁሉም ሰው ደግሞ የራሱ የሆነ ስኬት አለው። አንዳንዶች በስደት ስኬታማ ለመሆን ሲጥሩ ከሀገራቸው ተሰደው የትም በሰው ሀገር ወድቀው ይቀራሉ። አንዳንዶቻችን ደግሞ በሀገራችን ሰርተን እንለወጣለን፣ ስደት የሰነፎች ምርጫ፣ የደካሞች አስተሳሰብ ነው ብለን እናስባለን። ነገር ግን ስደት የሰነፎች ምርጫ ብቻ ሳይሆን የጠንካራ ሰዎችን ምርጫ ሊሆን ይችላል። ምክንያቱም አንድ ሰው ስደትን ሊመርጥ የሚችለው ከቤተሰብ ፍቅር በማጣቱ፣ መሰረታዊ ፍላጎቶችን ሊያሟላ ባለመቻሉ፣ የሀገር ሰላም ማጣት፣ እነዚህ ነገሮች ሲደራረቡበት ስደትን ሊመርጥ ይችላል። ነገር ግን ስደት ማለት የሞተው ሞቶ ሲቀር የሄደው ደግሞ ተገርፎ ተደፍሮ በሰው ሀገር ተሰቃይቶ በመኖር የስኬትን መንገድ ለማሸነፍ ይጥራል። ለእኔ የስኬት መንገድ የህይወት መሰናክል ማለፍ ነው። ስደትን በመምረጥ ህይወትን ማሸነፍ እንችላለን ማለት አይደለም። ህይወት በሁሉም ቦታ አለች። ዛሬ ላይ ፈተናዎችን ተቋቁመን ካላለፍን ነገ መቼም ስኬታማ መሆን አንችልም። ያልተፈተነ አይጸናም፣ ያልጸና ደግሞ ማለፍ አይችልም።